የሐሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል በተለያዩ ዝግጅቶች ስናከብር የቆየ ነው። የብልጽግና አምስተኛ ዓመት የምስረታ በዓል ዓላማ ፓርቲያችን ከተመሰረተበት ከህዳር 21 ቀን 2012 ዓ.ም ጀምሮ ያደረገውን ጉዞ ለመዘከርና በሐሳብ ልዕልና ላይ በመመስረት በኢትዮጵያ ሁለንተናዊ ብልጽግና ለማረጋገጥና የጋራ ህልማችንን እውን ለማድረግ ቃል ኪዳናችንን ለማደስ ነው። የበዓሉን ዓላማ ለማሳካት ከተከናወኑት ዝግጅቶች መካከል በእስካሁኑ የፓርቲያችን ስኬቶች፣ በሂደት ባጋጠሙን ተግዳሮቶችና ቀጣይ አቅጣጫዎች ላይ የሚመክሩ የፓናል ውይይቶች፣ የአቅመ ደካማ ቤቶች ግንባታና የደም ልገሳን ጨምሮ ሰው ተኮር ባህሪያችንን መሰረት ያደረጉ የተለያዩ ሰብአዊ ተግባራት፣ የከተማ ጽዳት፣ የማስ ስፖርት፣ የልማት ስራዎች ጉብኝት፣ የለውጡን መነሻ ሂደት ውጤትና መጻኢ መዳረሻዎች የሚያሳይ የፎቶ አውደ ርዕይና የፓርቲያችንን እሳቤዎች ይበልጥ ማስገንዘብን ያለሙ የጥያቄና መልስ ውድድሮች ይገኙበታል። በዝግጅቶቹ በአጠቃላይ ከ25 ሚሊዮን በላይ የሚሆኑ የፓርቲያችን አመራሮች፣ አባላትና የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን፣ እነሆ ዛሬ ደግሞ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ሀገራዊ ማጠቃለያ መርሃ ግብር እንዲህ በደመቀ መልኩ ክቡራትና ክቡራን እንግዶቻችን በተገኛችሁበት ለማካሄድ በቅተናል። በበዓል አከባበሩ ሂደት እንደ ብልጽግና ፓርቲ መዳረሻችን ሁለንተናዊ ብልጽግና፣ መንገዳችን መደመር፣ ገዢ ትርክታችን ብሔራዊነት፣ ማሳለጫችን ምክክር፣ ትብብር፣ ቅንጅት፣ አጋርነትና የወንድማማችነትና የእህትማማችነት ስሜት መሆናቸው እንዲሁም መሰናክሎቻችን የነጠላ ትርክት፣ ጽንፈኝነት፣ ሌብነትና ስንፍና እንደሆኑ እንዲሁም መተማመኛችን ደግሞ ሀገር በቀል እሳቤዎች፣ ሀገራዊ አቅሞቻችን፣ የውስጥ ፓርቲ አንድነትና የዓላማ ጽናት መሆናቸውን አስታውሰናል። በተጨማሪም እሴቶቻችን የሆኑትን ህብረ ብሔራዊ አንድነት፣ ነጻነትና የዜጎች ክብር እንዲሁም መርሆቻችን የሆኑትን ህዝባዊነት፣ ዴሞክራሲያዊነት፣ የህግ የበላይነት፣ አካታችነት፣ ሚዛናዊነት፣ ፍትሐዊነትና ተግባራዊ እውነታ ይበልጥ የተግባር መመሪያ ለማድረግ ተግባብተናል። በተያያዘም የትግላችን መዳረሻ ፍሬዎች ጠንካራና ቅቡልነት ያለው ሀገረ መንግስት መገንባት፣ በተቋማዊና ህዝባዊ ባህል ላይ የቆመ ኢትዮጵያ የዴሞክራሲ ስርዓት መገንባት፣ አዎንታዊ የሆነ ዘላቂ ሰላም ማስፈን፣ አካታችና ዘላቂ የኢኮኖሚ እድገት ማረጋገጥ፣ ማህበራዊ ፍትህን ማስፈን፣ የዜጋና የሀገር ክብርን እና የተሟላ ሉዓላዊነት ማረጋገጥ እንደሆኑ ተስፋ የፈነጠቁ ውጤታማ ስራዎች መሰራታቸው ተረጋግጧል። የበዓል አከባበር ሂደቱ ተሳታፊዎች ፈጠራ፣ ፍጥነት፣ ጀምሮ መጨረስ፣ ምርታማነት፣ ጥራት፣ ተቋማዊነት፣ ሰው ተኮርነት፣ ስብራትን መጠገን፣ ፈተናን ወደ ድል መቀየርና ቃልን በተግባር ማረጋገጥ የብልጽግና ፓርቲ ተጨባጭ መለያዎች መሆናቸውን መስክረዋል። በአጠቃላይ ባለፉት 5 ዓመታት ከአመራርና አባል ጀምሮ እስከ ህዝቡ ድረስ ሁሉም የድርሻውን ከተወጣ ሀገራዊ ህልማችን እንደሚሳካ ያረጋገጡልን አስደማሚ ስኬቶችን ማስመዝገባችን ሁሉም የተስማማበት ጉዳይ ሆኗል። በሂደቱ በርካታ ፈተናዎች ቢገጥሙንም በመሪያችን በሳል አመራር ፈተናን ወደ ድል የመቀየር ባህልን በማጎልበታችን እንዲሁም በየደረጃው ያለው አመራራችንና አባላት ባሳዩት ቁርጠኝነትና በህዝባችን የላቀ ድጋፍ በብልጽግና ጉዟችን ጸንተን በሁሉም ዘርፎች የታሪክ እጥፋቶችን እያስመዘገብን መሆናችን ግንዛቤ ተይዟል። በዚህም ፓርቲያችን ከመዳረሻው ለመድረስ የሚያስፈልገው ሐሳብ የማስፈጸም ብቃት፣ ተነሳሽነትና ጽናት እንዳለው በተግባር ከማረጋገጡም ባሻገር በቀጣይ ለሰነቅነው ብሩህ ተስፋም ከፍተኛ ፋይዳ ያለው ልምድ ማካበታችንና በተቋማት ግንባታም እምርታ መመዝገቡን የጋራ መግባባት ላይ ተደርሷል። ስለሆነም እስካሁን በሁሉም ዘርፎች ላስመዘገብናቸው አመርቂ ውጤቶችም ሆነ ለበዓል አከባበር እቅዱ ስኬት በተለያየ መልኩ አስተዋጽኦ ላበረከታቸው አካላት በሙሉ በብልጽግና ፓርቲና በራሴ ስም ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ።